ጤና ይስጥልኝ ውድ የአሃዱ ቤተሰቦች፣ ተረኛ እንግዳ ሆኜ ዛሬ ወደ ቤታችሁ የመጣሁት በመላው ዓለም ብርቱዋ ሴት ተብዬ የምጠራው ነኝ። ወላጆቼ ባወጡልኝ ስም ማርጋሬት ሂልዳ ታቸር ተብዬ እጠራለሁ። በእርግጥ እናንተ የምታውቁኝ ሀገሬ እንግሊዝን ለ11 ዓመታት በጠቅላይ ሚኒስትርነት በማገልገሌ ቢሆንም የሀገሬ ሰዎች ግን የመጀመሪያዋ ሴቷ እንግሊዛዊ ጠቅላይ ሚኒስትር እያሉ አንቆለጳጵሰው ይጠሩኛል። አባቴ የመጠጥ ግሮሰሪ ነጋዴ ቢሆንም በምንኖርበት የግራንታም ከተማ ግን ዝነኛ የነበረው በፖለቲከኛነቱ ነው። በኋላም ከመጠጥ ቸርቻሪነት ሕይወት ወጥቶ የዚቹ ከተማ ከንቲባ ሆኖ እንዲመራቸው ነዋሪዎቹ መርጠውታል። ብዙ ሰዎች የተለያዩ ሙያዎችን ከቤተሰቦቻቸው ይወርሳሉ። እኔ ግን ፖለቲከኛነትን ከአባቴ መውረሴን ሳስበው ፖለቲካም ይወረሳል እንዴ እላለሁ። በእርግጥ ፖለቲካ በደሜ ውስጥ መስረጹን ያወቅኩት ዕድሜ እየጨመረ ሲመጣ ነው። የሁለተኛ ደረጃ ትምህርት ቤት ተማሪ እያለሁ የማስመዘግበው ውጤት እጅግ የላቀ ስለነበረ በኦክስፎርድ ዩኒቨርሲቲ የነጻ የትምህርት ዕድል ተሰጥቶ የነበረ በኬሚስትሪ ሙያ የተመረቅኩት። በዚሁ የኬሚስትሪ ሙያም በተለይም በምግብ ሳይንስ ባለሙያነት በኮልቸስተር ፋብሪካ ውስጥ ከፍተኛ ተከፋይ ሆኜ ብሰራም ዝቅተኛ ክፍያ በሚከፈላቸው ሰራተኞች ሕይወት ውስጥ የምመለከተው በደል ግን እኔን ይሰማኝ ነበር። በእርግጥ እኔ የተወለድኩትም ሆነ ያደግኩት አንደኛውና ሁለተኛው የዓለም ጦርነቶች በተካሄዱበት ዘመን ውስጥ በመሆኑ ጦርነቱ ጥሎት ያለፈው ጠባሳ ተጠቂ ትውልድ ነበርኩ። በዘመኑ ዓለም ተብላ ትጠራ የነበረችው የአውሮፓ ምድር ናት እና በዚች አህጉር ውስጥ አምባገነናዊ አስተሳሰብና በመሳሪያ አፈሙዝ ላይ ብቻ የተመረኮዘ የጉልበተኛነት አገዛዝ አየሩን ሁሉ አውዶት ነበረ። በዚህ እብደት በተጠናወተው ዘመን ውስጥ የተለየ አየር ልተንፍስ ብሎ ማሰብ በራሱ እብደት ነበረ። እንግዲህ ወንድ ፖለቲከኞች በጡንቻቸው በሚያስቡበት በዚያ ዘመን እንኳን እንደ ሙሉ ሰው መቆጠር ቀርቶ ትዝም የማንላቸው ሴቶች መብታችን ተጨቆነ ብለን ስንጮህ ንግግራችንን ያዩት የነበረው እንደሚኮላተፍ ሕፃን ልጅ ቀልድ ነበረ። እናም ስለ ሴቶችም ሆነ ስለ ተጨቆኑ ሰዎች መብት መሟገት የምችለው ወንዶች የያዙትን ስልጣን እኔም መጋራት ስችል ነው ብዬ በማመኔ ለመጀመሪያ ጊዜ ከዩኒቨርሲቲ ተመርቄ በወጣሁ በሁለተኛው ዓመት ለምኖርበት የዳርትፎርድ ከተማ የሕዝብ ተወካዮች ምክር ቤት አባል ለመሆን የአባቴን ፈለግ ተከትዬ የወግ አጥባቂ ፓርቲ አባል በመሆን በ1950 ተወዳደርኩ። ለአባልነት ስወዳደር ግን እንኳን እኔ በፖለቲካው መስክ ምንም ልምድ የሌለኝ ወጣት ሴትን ቀርቶ የሰራተኞች ፓርቲ አባላት እንኳን እንዲመረጡ ማሰባቸው የሚያስቃቸው ብዙዎች ነበሩ። ሆኖም የከተማዋ ነዋሪ እንዲመርጠኝ ባደረግኩት ቅስቀሳዎች ላይ በምናገራቸው ንግግሮች ብዙዎች ይማረኩ እንደነበር ማወቅ የቻልኩት ፈጥኜ ነው። ባልመረጥም የሰዎችን ትኩረት ማግኘቴ ግን የልብ ልብ ሰጠኝ። በቀጣዩ ዓመትም በድጋሚ ለአባልነት ተወዳደርኩ። አሁንም ግን አልተሳካልኝም ነበር። በእኔ ንግግር ይመሰጡ የነበሩ የከተማዋ ሰዎች ግን በብዙ መልኩ ድጋፍ ያደርጉልኝ ነበር። ከነዚህ ሰዎች መካከልም የመንታ ልጆቼ አባት ከሆነው ባለቤቴ ዴኒስ ታቸር ጋር ተዋውቀን የተጋባነውም በዚሁ ዓመት ነበር። ለሁለት ጊዜ ያህል በምርጫ መሸነፌ ግን እልህ ውስጥ ስለከተተኝ እንደውም ጠንካራ ተወዳዳሪ መሆን አለብኝ ብዬ አሰብኩ። ስለዚህ ከባለቤቴ ዴኒስ ጋር ተማከርኩና ወደ ዩኒቨርሲቲ ለመመለስ ወሰንኩኝ። በድጋሚ የሕግ ሙያን አጥንቼ በሕግ ትምህርት ዲግሪ አገኘሁ። የሚገርማችሁ የአሃዱ ቤተሰቦች፣ በሕግ ሙያ መመረቄ ከአባቴ ከወረስኩት የፖለቲካ ትኩሳት ጋር ተደምሮ ተርብ ሆንኩኝ። የሕግ ሙያ ተመርቄ በወጣሁ በቀጣዩ ዓመት ግን ከከተማው አልፎ የግዛቲቷን የሕዝብ ተወካዮች ምክር ቤት መቀመጫ ማሸነፍ ቻልኩ። በጥቂት ዓመታትም ውስጥ በሠራኋቸው አመርቂ ሥራዎች በሹመት ላይ ሹመት እየተደራረበልኝ ከ10 ዓመት በኋላ የእንግሊዝ የውጭ ጉዳይ ሚኒስትር ለመሆን በቃሁ። ከ5 ዓመት በኋላም የኮንሰርቫቲቭ ፓርቲ መሪ ሆንኩኝ። በ1979ም ወግ አጥባቂ የሆኑት የሀገር የወንድ ፖለቲከኞች ሳይቀሩ እየመረራቸውና እያንገሸገሻቸውም ቢሆን ሀገሬን በጠቅላይ ሚኒስትርነት እንድመራ መረጡኝ። ስልጣን ላይ የወጣሁበት ዘመን ግን ከሁለተኛው የዓለም ጦርነት ሰቆቃ ሀገሬ ገና ያላገገመችበት ወቅት በመሆኑ የጠበቀኝ አልጋ ባልጋ መንገድ እንዳይመስላችሁ። የቤት ሥራው ብዙ ነበር። እንግዲህ ለእንግሊዝ እድገት ብዬ ያደረግኳቸው ለውጦች ልክ በመሬት መንቀጥቀጥ የተመቱ ያህል የሀገሬ እንግሊዛውያንን ሕይወት ከላይ ታች አናጋ እንደነበር አሁን ላይ ሆኜ ሳስበው ኩራትም ሐዘንም ይደበላለቅብኛል። ምክንያቱም በምጣኔ ሀብታዊ ለውጥ ውስጥ በርካቶች መሥዋዕትነትን ከፍለው ነበርና። ዛሬ ላይ ሀገር ያለችበትን ደረጃ ስመለከት ደግሞ ኩራትና ደስታ ይንጠኛል። እንኳን አደረግኩት እላለሁ። እስካሁን ድረስ እንግሊዝን በጠቅላይ ሚኒስትርነት ከመሯት ሴቶች ጋር ስነጻጸር በዚህ አስቸጋሪ ዘመን ሀገሬን ለ11 ዓመታት እየመራሁ መቆየቴንም ሳስበው ይደንቀኛል። በሀገሬ ሁለት ጊዜ ተከስቶ የነበረውን ምጣኔ ሀብታዊ ቀውስ ሀገራችን ተቋቁማ እንድትወጣ ማድረጌም ሳይሆን አይቀርም ብርቱዋ ሴት፣ the Iron Lady ያስባለኝ። ዛሬ ታዲያ መለስ ብዬ ይህን ሁሉ እንድተርክላችሁ ያደረገኝ ግን ከዛሬ 33 ዓመት በፊት በዛሬዋ ዕለት ከተቃጣብኝ የቦምብ ጥቃት በአስገራሚ መልኩ መትረፌ ነው። ባረፍኩበት የግራንድ ብራይተን ሆቴል ውስጥ እኔን ከነሙሉ የካቢኔ አባላቶቼ የሚያጋይ ቦምብ ነበር የጋየው። የሚገርመው አብረውኝ የነበሩት አምስት ሰዎች ሲሞቱ 31 ሰዎችም በፍንዳታው የሰውነት አካላቸውን ሲያጡ፣ እኔ ግን ጭረት እንኳን በላዬ ላይ አለማረፉ ይደንቀኛል። በወቅቱ የቦምብ ጥቃቱን ያቀነባበረው ሰው የአየርላንድ የጦር ሰራዊት አባል የነበረ ሰው መሆኑንና በአየርላንድ በ1981 በነበረው የረሃብ አድማ ላይ ሀገሬ ይዛው በነበረው አቋም በመበሳጨቱ ለበቀል ብሎ ያደረገው መሆኑን ሳውቅ ለካ አንዳንዴ መልካም ነገር ማድረግም መልሶ ጠላት ይገዛል ብዬ እንዳስብ ያደርገኛል። ከሁሉ የሚገርመኝ ግን የቦምብ ፍንዳታ ደርሶ ከዚያ በቃላት ለመግለጽ ከሚከብድ ሁኔታ ወጥቼ ንብረቶቼ በሙሉ ስለወደሙ አዲስ ልብስ ብቻ እንዲገዙልኝ በማድረግ ከሰዓት በኋላ 8 ሰዓት ላይ የመጣሁበትን የፓርቲያችንን ጉባኤ ምንም እንዳልተፈጠረበት ሰው ሆኜ በንግግር መክፈቴ በእርግጥ ይህን ሁሉ ያደረግኩት እኔ ነኝ ብዬ ራሴን እንድጠይቅ ያደርገኛል። በእርግጥ የሀገሬ ሰዎች ብርቱዋ ሴት ብለው ቢጠሩኝም አይፈረድባቸውም እላለሁ።